ካውንስሉና እዩ ጩፋ በተጣሉ ጊዜ ሚዲያው እንዴት እንደጮኸ። ሰላም፣ እንዴት ቆያችሁኝ? ዛሬ ስለ ነቢዩ እዩ ጩፋ አንዳንድ ነገሮችን እላችኋለሁ። እንደተለመደው መልእክቴን እስከ መጨረሻው እያዳመጣችሁ like፣ share ማድረጋችሁን እንዳትረሱ። ምናልባት subscribe ካላደረጋችሁ subscribe እያደረጋችሁ ከኔ ጋር ቤተሰብ እንድትሆኑ አደራላችኋለሁ። በዚህ አጋጣሚ ጥሩ መልእክት እያላችሁ ነገር ግን ዩቲዩብ ላይ ቪዲዮ ለመልቀቅ subscribe የሌላችሁ ሰዎች ለእናንተ ቆንጆ tip ስላለኝ በመጨረሻ መልእክቴ ላይ ተውላችኋለሁ። ያንን መልእክት ከሰማችሁ በኋላና ያልኳችሁን ካደረጋችሁ እርግጠኛ ነኝ ብዙ subscribe እንደምታገኙ። ነቢዩ እዩ ጩፋ እንግዲህ ባሳለፍናቸው ወራቶች ከካውንስሉ ጋር የነበረበትን ሁኔታ፣ የነበረበትን ግብግብ እናውቃለን። በጣም ብዙ ሰዎች ሀዘናቸውን፣ ቁጣቸውን ሲገልጡ የነበሩ ወራቶች ነበሩ። ኢ ክርስቲያናዊ የሆነ በጣም ብዙ የማይጠበቅ፣ ከክርስቲያን የማይጠበቅ መግለጫዎች ሲሰጣጡ ነበረ። ነገር ግን ዛሬ ምን ላይ ደረሱ የሚለውን ነገር አብረን እናያለን። ይኸውላችሁ፣ እኛ ክርስቲያኖች ምንም ድክመት ቢኖር፣ ምንም በቤታችን ደግሞ ግጭት ቢኖር፣ ሰው ስጋ ለባሽ እስከሆነ ድረስ መጋጨቱ፣ መቀያየሙ፣ መነጋገሩ አይቀርም። ግን ይህ ሁሉ ሲፈጠር በጓዳ ቢሆን መልካም ነው ብዬ አስባለሁ። ካውንስሉ ጋም ነቢዩ እዩ ጩፋ ጋም የነበረው ነገር በጓዳ ሆኖ ቢሆን ኖሮ ብዬ በጣም እመኝ ነበረ። ምክንያቱም ራስን ለጠላት አሳልፎ መስጠት ነው። የአንድ መንግስት ስራ ይዘን፣ የአንድ አባት ልጆች ሆነን ደግሞ ስንባላ፣ ስንጣላ፣ የጓዳችንን ሚስጥር አደባባይ ላይ ስናደርግ ለወንጌል እንቅፋት የሚሆንበት አንዱ መንገድ ስለሆነ ከዚህም በኋላ ምንም አይነት ነገሮች ቢፈጠሩ እንኳን ቢለመድ፣ በጓዳ መነጋገሩ ቢለመድ፣ በጓዳ መወቃቀሱ ቢለመድ መልካም ነው ብዬ አስባለሁ። እንግዲህ ነቢይ እዩ ጩፋም ካውንስሉም ሲሰጡ የነበሩ መግለጫዎች በጣም የብዙ ሰዎችን ልብ ሲያሳዝን፣ ሲሰብር ነበረ። ምክንያቱም ኢ ክርስቲያናዊ የሆነ መንገዶችን ነበረ፣ እልህ ነበረ፣ ቁጣ ነበረ። የነበረው ነገር በጣም በቃ ትዕግስት አስጨራሽ ነበረ እና ያሳፍር ነበረ። ዛሬ ግን የደረሰበት ሁኔታ እጅግ በጣም ደስ ይላል። ብዙ ጊዜ ክርስቲያኖች ይቅርታ ስንጠይቅ ደስ እያለን ሊሆን ይገባል እና ይሄ ሁሉ ከመፈጠሩ በፊት ይቅርታ የምትለውን ቃል ተጠቅመው ቢሆን፣ በመካከላቸው ፍቅር ገኖ ቢሆን ኖሮ ዛሬ የተደረሰበት ለጠላት እድል ፈንታ ባልተሰጠ፣ ጠላት ባልሳቀብን፣ ባላላገጠብን ነበረ። እኛ ክርስቲያኖች ሁልጊዜ ለጠላት እድል ፈንታ መስጠት ምክንያት መሆን የለብን። እኛ ክርስቲያኖች ሁልጊዜ ለሰዎች እንቅፋት መሆን የለብንም። ጸባችን በፍጹም አደባባይ መውጣት የለብን። ሰው አይጣላም፣ አገልጋይ አይጣላም፣ ወይም ደግሞ መሪ ከመሪዎች ጋር አይጣሉም አይደለም። ነገር ግን ያለውን መወቃቀስ በጓዳ ብናደርግ የምናተርፈው ትውልድ ይበልጣል። የምናገለግለው የእግዚአብሔርን መንግስት እስከሆነ ድረስ ደግሞ ሰዎች በፍጹም በእኛ ሊያዝኑ አይገባም። ወንጌሉን ይዘን ደግሞ እኛ መካከል ፍቅር ከሌለ ምን ያደርጋል? ፍቅር ከሌለ ከንቱ ነው ሁሉ ነገር። ፍቅር ከሌለ ቆሮንቶስ ላይ እንደተጻፈ ማለት ነው፣ ልሳን ብትናገሩ፣ ያላችሁ ለድሆች ብትሰጡ፣ ከራሳችሁ አልፋችሁ ለሰዎች ብትተርፉ፣ ያለ ፍቅር ምንም ወንጌልም ልናስተምር አንችልም። ያለ ፍቅር ኢየሱስን ማሳየትም አንችልም። ያለ ይቅርታ ረጅም መንገድ መጓዝም አንችልም። እና በዚህ አጋጣሚ ባካችሁ እልህ ውስጥ ያላችሁ፣ ቁጣ ውስጥ ያላችሁ፣ ይሄ ብሔርተኝነት፣ ሃይማኖተኝነት ውስጥ ያላችሁ፣ የሆነ ወገን የሆናችሁ ሰዎች፣ ክርስቶስን ለማገልገል ከሆነ ውስጣችሁ ያለው መንፈስ፣ ክርስቶስን ለማገልገል ከሆነ መነሳታችሁ፣ ክርስቶስን ለማሳየት ከሆነ አገልግሎታችሁ፣ ሁሉን የስጋን ሀሳብ ትታችሁ ሰማያዊውን ሀሳብ፣ የክርስቶስን ሀሳብ ለመፈጸም ብቻ የምትተጉ እንድትሆኑ ላሳስባችሁ እወዳለሁ። እና እዩ ጩፋ አሁን ባደረገው ነገር በጣም ተደስቻለሁ። ይቅርታ መጠየቅ የበታችነት አይደለም። ይቅርታ መጠየቅ ማነስ አይደለም። ይቅርታ መጠየቅ አማራጭ ማጣት አይደለም። ይቅርታ መጠየቅ ትልቅነት ነው፣ ምሁርነት ነው። ሰው ስህተቱን አምኖ ይቅርታ እንደማለት ትልቅ ነገር የለም። ካውንስሉ መሪ ነው። መሪ አጥፍተሃል ካለ ደግሞ እሺ ብሎ የመታዘዝ እኛ ልጆች ግዴታ አለብን። አጥፍታችኋል በተባልንበት መሪ ሆነው የተሾሙ፣ ከኛ ፊተኛ ተደርገው የተቀመጡ ሰዎች እዚህ ጋር ልክ አይደለም፣ ይህንን አካሄዳችሁን አስተካክሉ፣ በዚህ ሂዱ፣ እንደዚህ አድርጉ ሲሉ የመታዘዝ ደግሞ ግዴታ አለብን። ምክንያቱም እግዚአብሔር መሪዎቻችንን እንድናከብራቸው፣ እንድንታዘዛቸው፣ እንድንወዳቸው ስለሚፈልግና ይሄንን አክብሮ ደግሞ ካውንስሉን ይቅርታ በመጠየቁ የተሰማኝን ትልቅ ደስታ ልነግራችሁ አልችልም። ሌሎችም አገልጋዮች ማለት ነው። እና ሁልጊዜ አገልጋዮች እባካችሁን መሪዎቻችሁን በማክበር፣ ለመሪዎቻችሁ በመገዛት፣ አንዳንዴ እኛ ልጆች የማይታየን መሪዎቻችን የሚታያቸው በጣም ብዙ ነገር አለ። ወላጆቻችን የሚታያቸውና እኛ የምናየው እኩል አይደለም እይታችን አይደለ። ፊተኞች ከኛ በተሻለ ያያሉ።
የእግዚአብሔርን ቃል ከኛ በተሻለ የተረዱ፣ ከኛ በተሻለ ያገለገሉ ፊተኞች ሊከበሩ ይገባል፣ ሊወደዱ ይገባል። ለነሱ submit ልንሆንላቸው፣ ልንታዘዛቸው፣ በእውነት በመገዛት ውስጥ ያለውን በረከት አገልጋዮች ልትካፈሉት ይገባል። መጣላት፣ ግብ ግብ መፍጠር፣ እልህኛ መሆን የትም ስለማያደርስ፣ ሩቅ ስለማይወስድ ፊተኞቻችሁን ማክበር፣ መቀበል፣ አገልጋዮችን መስማት፣ መቀበል ለረጅም መንገዳችሁ ስንቅ ነው ብዬ አምናለሁ። Council ኡም ጠርታችሁ ባደረጋችሁት፣ ባወራችሁት፣ በተመካከራችሁበት እጅግ በጣም ደስ ብሎናል። የሰማነው ነገር በጣም ደስ ብሎናል። እኔ ግን የገረመኝ ነገር council ኡና እዩ ጩፋ በተጣሉ ጊዜ ሚዲያው እንዴት እንደጮኸ፣ እንዴት እንደተናጋ ሁላችንም አይተናል። የወንጌል አማኙ ብቻ አይደለም፣ ሌሎች ቤተ እምነቶች ጭምር ቪዲዮ ሲቀባበሉ ነበር። በቃ ነቢዩ ጩፋ ምላሽ ሲሰጥ የእሱን ቪዲዮ viral ሲያደርጉ፣ መግለጫ ሲያወጣ council ኡ በቃ የሆነ በመካከላቸው ክፍተት እንዲፈጠር እንዴት ሚዲያው ተጽዕኖ ሲፈጠር እንደነበር አይተናል። አሁን ግን ነቢዩ ጩፋ ይቅርታ የጠየቀበት የዚያን ያህል viral አልወጣም። የዚያን ያህል ምድሪቱን አላነቃነቀም። ለምን? ሰይጣን አንድነታችንን ስለማይፈልግ፣ ሁሌ መባላታችንን፣ መጣላታችንን፣ መጨቃጨቃችንን ስለሚፈልግ ያኔ ጥላቸው እንደገነነ አሁን እርቃቸው አልገነነም እና በጣም ነው የገረመኝ። በእውነት ነው ብላችሁ በዚህ እንኳን ክርስቲያኖች ልትነቁ ይገባል። በእናንተ በእኛ መጣላት ውስጥ ምን አይነት የሰይጣን ደስታ እንዳለበት ይሄ ራሱ አንድ ማሳያ ነው። እንዴት ያለቀቀ የለም፣ share ያላደረገ የለም፣ ያላከ የለም፣ የራሱን ሀሳብ ያልገለጠ የለም። አሁን ግን የይቅርታው ምንም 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 ይሄን ያህል ገኖ የታየ እንኳን ነገር የለውም እና ይቅርታ ምን አይነት አሸናፊ እንደሆነ፣ ምን አይነት power እንዳለው አያችሁ። ብዙ ሰው መስማት አይፈልግም። በቃ ተጣላ፣ ተጋጨ፣ ተጋደሉ ምናምን የሚሆን ነገር ሲሆን ብቻ በቃ ሚዲያው ይናወጣል። ሰላም ተፈጠረ፣ ሁሉ ሰላም ሆኗል፣ ወደ አገልግሎት ተመልሷል፣ ደስታቸው ተመልሷል ሲባል ግን የለም፣ ሁሉም ጸጥ ዝም ነው የሚለው፣ ሰምቶ ባልሰማ ነው የሚያልፈው። እና ክርስቲያኖች ደግሞ ይህንን ቪዲዮ ነው viral ማድረግ ካለባችሁ ያለባችሁ፣ ሰላም ተፈጥሯል፣ ሰላም ወርዷል፣ እግዚአብሔር ይመስገን የሚለውን ነው። እና እኛ ደግሞ ክርስቲያኖች በቁጭት viral ማድረግ ያለብን የሆነ ጥል ብቻ አይደለም share ማድረግ ያለብን፣ ክርክር ብቻ አይደለም share ማድረግ። እውነት አስተውላችሁ አይታችሁ ከሆነ መግለጫ ሲሰጥ council ኡ የነበረው ርብርብ፣ እዩ ጩፋ መግለጫ ሲሰጥ የነበረው ርብርብ ቀላል አልነበረም፣ ቀላል አልነበረም። እና የአሁኑ ግን እንደዛ ሊሆን አልቻለም። ለምን? ፍቅር ስለሆነ፣ አንድነት ስለመጣ፣ መስማማት ስለመጣና ይሄ ትልቅ ደስ ሊለን፣ ሀሴት ልናደርግበት፣ መሪዎቻችንን ልንገዛበት የሚገባ ትልቁ ነገራችን ነው። ከእዩ ጩፋ እንግዲህ ለመሪዎች ይቅርታ መጠየቅ መመለስን እንድትማሩ ጋብዛችኋለሁ። በመመለስ ውስጥ ትልቅ ነገር አለ። እንወዳችኋለን። Council ኡንም እናመሰግናለን። እንወዳችኋለን። እናንተ ባሳያችሁን ደግሞ እግዚአብሔር በረዳን እንድናገለግል የእግዚአብሔር ጸጋ ይርዳ። በዚህ አጋጣሚ መጨረሻ ላይ ልላችሁ የምፈልገው ነገር ቢኖር ምንድን ነው፣ ሁላችንም በፍቅር ካገለግልን የምናገለግለው ለአንድ መንግስት ስለሆነ የሚበዛልን የምናገኘው ይበልጣል። የዘላለምን መንግስት የሚያገኙ በእኛ ምክንያት ይበልጣሉ። በፍቅር እናገልግል። ሃይማኖተኝነትን፣ ዘረኝነትን፣ ምቀኝነትን ከውስጣችን እናውጣ። የለበስነውን አዲሱን ሰው እንምሰል። እግዚአብሔር ከኛ ጋር ይሆናል አምናለሁ። ጌታ ኢየሱስ ይባርካችሁ። ቪዲዮን share እንዳደረጋችሁ ተስፋ አደርጋለሁ። Subscribe የምትፈልጉ ወንድሞች ካላችሁ፣ እህቶች ካላችሁ እዚህ ቪዲዮ ላይ subscribe እያላችሁ ጻፉ። Subscribe ብለው comment ያደረጉትን ደግሞ subscribe አድርጓቸው። ቪዲዮቸውን ገብታችሁ like አድርጉላቸው። እርስ በራሳችሁ ተባብራችሁ comment ላይ የተጻጻፉትን ሁላችሁንም subscribe በመደራረግ እርስ በራሳችሁ ነገር እንደምትሰሩ ደግሞ ተስፋ አደርጋለሁ። ወዳችኋለሁ። ብዙ share ባደረጋችሁ ቁጥር ብዙ subscribe ደግሞ ታገኛላችሁ። ምክንያቱም ብዙ ሰዎች ባዩት ቁጥር ቪዲዮአችሁን እናንተም subscribe መደረጋችሁ ይበዛል። እንደዚህ አይነት challenge ኦችን ማዘጋጅላችኋለሁ። እግዚአብሔር ይባርካችሁ። ጸልዩልኝ። አገልግሎታችንን መካፈል የምትፈልጉ አዲስ አበባ ላይ ሰገን ህንፃ 22 እንገኛለን። በዚያ በመምጣት ጸጋ መካፈል ትችላላችሁ። እንወዳችኋለን። ሻሎም።